እንደምንገባ፣ እምቢ ብንል በችሎቱ ቀርበን እንደምንቀጣ አረጋገጠ። ሰው ሞገደኛ ነው። ሁላችንም በስጋችን ተሸናፊ ነን። የምናየው ሁሉ እኛም ራሳችን ሁሌ እንደፈነጨን የምንጓዝ ይመስለናል። በዚህም ትእዛዝን እንጥሳለን። ንስሐ ገብተን በትእዛዝ ጥሰት የሚሰነዘርብንን ቅጣት በይግባኝ በንስሐ ምሕረት ማግኘት ስንችል በትዕቢታችን በመግፋት እንጎዳለን። ጌታ ሁሌም ፍቅሩን በመግለጽ፣ በመታገስ፣ ጊዜ በመስጠት፣ በመውቀስ፣ ቀላል አባታዊ ቅጣት በመሰንዘር ወደ ትክክለኛው መንገድ እንድንመለስ ሁሌ ያደርጋል። ይሁንና ሁሉም ገደብ ስላለው የግድ ብርቱ ቅጣትም ይመጣል። የሰው ልጅ ሁላችን የጌታን ሕግ ጥሰን የራሳችንን የሥጋ ሕግ የእግዚአብሔር ጠላት የሆነውን የዲያብሎስ ሕግ በማጽደቅ የፍቅር ሕጉን ንቀን አታመንዝር ያለውን እንደ መብት በሕጋችን የማመንዘር ፈቃድ አስቀምጠን አትግደል ያለውን እንገላለን፣ አትዋሽ እንዋሻለን፣ ወንድምን እንደ ራስ ውደድ ያለውን ትተን አይ የለም ወንድም ባልንጀራ ገንዘብ እንላለን። በሁሉም ትእዛዝ አፍርሰን በጨለማ ሕግ መመራት ጀመርን። በዚህ ምክንያት ሲታገስ የቆየው ጌታ በተለያዩ አገልጋዮቹ አማካኝነት ማስጠንቀቂያ ሰጠ፣ መከረ፣ ዘከረ። መልእክት 1 መልእክት 2 በቃሉ ተመስርቶ በእኔ በትንሽ ባሪያው ለሰው ሁሉ እንዲደርስ አደረገ። ፍርዱን በመልእክት 1 አሳወቀ። የዳኝነቱን ትእዛዝ አወጣ። 3 ዓመት ታግሶ ይግባኝ ያሉትን ምሕረት የጠየቁትን በምሕረት አተመ። የናቁትን ይግባኝ ያሉትን ፍርዱንም ያልተቀበሉትን ወደ አፈጻጸም ውሳኔ በመሻገር ፍርዱን ለማጽናት ተሻገረ። የእያንዳንዳችን መዝገብ ላይ በየደረጃው የተካሄደውን የፍርድ ሂደት ጨርሶ ወደ አፈጻጸም አለፈ። ተወሰነ፣ አበቃ። ፍርድ ምን እንደሚመስል ሁላችንም እናውቃለን። ከፍተኛው ፍርድ ቤት ተፈረደ፣ ይግባኝ ጠቅላይ ፍርድ ቤት ሄደ፣ ተወሰነ። ከዚያ ወዲያ ወዴት ይኬዳል? ወደ አፈጻጸም ብቻ ይሆናል። በመሆኑም የዛሬው ይህ የፍርድ አፈጻጸምና መመሪያ ከልዑል ችሎት ወጣ። ይግባኝ የለም፣ ቆይታ የለም፣ ጊዜ የለም። ወደ አፈጻጸም የሄደ ውሳኔ በአስፈጻሚዎች እጅ ገብቷልና መልእክቶቹና የፍርድ ሂደት አፈጻጸምና ውጤቱ በወንድሞች እህቶች፣ መላ የሰው ዘር በሙሉ ሰማይና ምድርን የዘረጋ አምላካችን ሲያዝህ፣ ሲመክርህ፣ ሲወቅስህ ለምን አትሰማም? እሱ የፈጠራቸውን እንደ ፈቃዱ የሚሽራቸውን የሚሾማቸውን የሥጋ አለቆች ትፈራለህ። እነሱ ሲሉ ትደነግጣለህ፣ ሲያዙ ትታዘዛለህ። ፈጽም የተባልከውን ትፈጽማለህ። የአምላክህን ትእዛዝ ግን ትንቃለህ፣ ታሾፋለህ፣ ታፌዝበታለህ። ብዙ አገልጋዮች ከልዑል ታዘው መጡ። መልእክቱን ተሸክመው ምክርና ግሳጼውን ቁጣውና ፈቃዱን በረከትና ምሕረቱን ለአንተ ለማድረስ የታዘዘውን የሰራዊት ጌታ የእግዚአብሔር መልእክቶች በመግለጻቸው ተደብድበዋል፣ ታስረዋል፣ ተገድለዋል። ይህ ሁሉ የተፈጸሙ በዲያብሎስ በመመራት የጨለማን ሕግ ለማጽናት በመሆኑ በዚህ ድርጊታቸው ገዢዎች ለስልጣናቸው ጥበቃ ሲሉ ሲፈጽሙት የኖሩት ነው። እነሱ እንደሚሹት መሆን አለበት ባዮች ናቸው። ይህን አመጻቸውን ለመግታት በተከታታይ የማሳሰቢያ፣ የመውቀሻ፣ የማስጠንቀቂያ መልእክቶች ከጌታ በአገልጋዮቹ በኩል ሲፈሱ ኖሩ። ይሁንና ዓለም ናቀ፣ በራሱ ሕግና ደንብ ሰመጠ። ፈጣሪን ወግድ አለ። ይህንን የሺዎች ዘመን ትዕግስትም ልዑል ጨረሰና በእኔ በባሪያው በኩል በ73 1998 ዓመተ ምህረት የመጀመሪያው ምድርና በውስጡ ያሉትን የሰው ዘር በሙሉ የተመለከተ ውሳኔና ፍርድ አስተላለፈ። ተመለሱ አለ። 3 ዓመት እያመመው ጠበቀ። ሆኖም ይህንንም አልሰማ ላለው የሰው ልጅ የመጨረሻ ውሳኔ በ27 9 2000 ዓመተ ምህረት በእኔው በባሪያው በኩል ተገለጸ። ለመሪዎቹም፣ ለእምነት ተቋሞችም፣ ለግለሰቦችም፣ ለዓለም አቀፍ ተቋሞችም፣ ለመላው ዓለም አቀፍ የዜና አታሚዎችም ተሰጠ።
አስገራሚ ሕዝብ ነው። አንድም መሪ ድርጅት፣ አንድም የሃይማኖት ተቋም ትንፍሽ አላለም። እንደ ኃላፊነቱ በሚገዛው በሚመራው በእምነት ስም ለሰበሰበው አልገለጸም። መረጃ ለሕዝብ አድራሽ ነኝ የሚል ጋዜጣና ጋዜጠኛ ማንም አልተነፈሰም። በ7/3/1998 የጀመረው የፍርድ ሂደት ቀጥሎ በ27/9/2000 ዓመተ ምህረት ምህረት ለጠየቁትም ለናቁትም ሁሉንም የይግባኝ የፍርድ ሂደት በልዑል ታየ። የመጨረሻ ውሳኔ ጸና። ዛሬ ደግሞ የፍርዱን አፈጻጸምና ሂደቱን ለመግለጽ ለማሳወቅ ይህ ትእዛዝ በልዑል ፈቃድ በእኔ በታናሽ ባሪያው እንሆ ለሰው ዘር በሙሉ ወጣ። እንግዲህ አበቃ። አፈጻጸም ምን ይሆናል በሚል ሁላችንም ልናስብ እንችላለን። እጅግ ብርቱ ቅጣትን የሚይዝ ነው። ትንቢተ ኢሳይያስ ምዕራፍ 30 ከቁጥር 8 እስከ 14 ለግንዛቤ ያንብቡት። ሹሞቻችን ይፈርዳሉ፣ እንደ ፍርዳቸው ያስራሉ፣ ይቀጣሉ፣ ይገድላሉ። እነሱም ትላንት ሲፈርዱ ቆይተው በተራቸው ይፈረድባቸዋል። እንዳሰሩ ይታሰራሉ፣ እንደገደሉ ይገደላሉ። ይህ የዓለም የሕግ ስርዓት ነው። ሁሉም የዓለም ስርዓት በቆመው ሕግ በየጊዜው በሚወጡ በሚወርዱ አለቃና ምንዝሮቹ ይዳኛል። እሱም ሲወድቅ በሌላው ተራኛ ይዳኛል። ፈጣሪ ይዳኛል እንጂ አይዳኝም። ፈጣሪ ፈጠረን፣ ሰራን፣ አበጀን፣ በፈቃዱ እስትንፋስ ዘራብን፣ አእምሮ ሰጠን። እኛ ቢሻ የሚያኖረን ባይሻ የሚያተነን ነን። እኛንና በላይዋ የኃጢአት ማዕበል ፈጥረን የምንጨማለቅባትን ዓለምን በፈቀደው ሰዓት በቃ ቢል የምንተንነን። የሰው ጥጋብ ግን ወሰን ያለፈ ነው። በወንድሙ ላይ ሲሰለጥን፣ ሲገል፣ ሲቆርጥ፣ ሲያስር፣ ሲያጠፋ፣ ሲዘርፍ በማይጨበጠው እሳት የሚዳብሰውን ጌታ ያቃልላል፣ ይንቃል። ጨርሶም በትእዛዙም በመልእክቱም ንቀት ይሰነዝራል። ይህን የሀገራችን መሪዎችና ሹሞች በሕሊና ማጣት በትዕቢት ሲፈጽሙት እያየን ነው። የከንቶች ከንቶች ናቸው። የእግዚአብሔር የፍርድ አፈጻጸም ሲጀምር አይታይም፣ ሲጨርስም አይዳበስም። በፈጣሪ ፍርድ የተያዘ መሪም ተመሪም ሁሉም የተሰጠውን የፍርድ አፈጻጸም ሊያልፍ አይችልም። የማያስተውል ሕዝብ ይገለበጣል ይላል የጌታ ቃል። እስከ ዛሬ ሲወቀሱ አልሰሙም፣ ሲጠፉም አይሰሙም። ውጤቱ በልዑል የተወሰነውን እውን መሆን ብቻ ነው። 3. ዓለም በጥቅሉ የሚገጥማት የቅጣት ፍሰት ወይም የቁጣ ፍሰት። ትንቢተ ኢሳይያስ ምዕራፍ 24 ከቁጥር 1 እስከ 13 ለንጽጽር ያንብቡት። በሁለቱም መልእክቶች እንደተገለጸው ዓለም ከ12/12/2000 ዓመተ ምህረት ጀምሮ ወደ ማበጠሪያው ወፍጮ ገብታለች። ማበጠሪያው ትልልቁን ቆሻሻ የሚያስወግደው ሰፋ ያለ ቀዳዳዎች ባሉት የመጀመሪያ መሳሪያ ሲሆን ሁለተኛው ከአንደኛ የጠበበ፣ ሶስተኛው ከሁለተኛ እየጠበበ የሚመጣ የእሳት ወንፊት ጀምሯል። እጅግም ከብዶ ይቀጥላል። የልዑል ቁጣ ገና ጅምር አሳየ እንጂ ሲፈስ እጅግ ይከፋል። በሕሊናችን ያልገመትነው ያላሰብነው ቁጣ ይፈሳል። ቀድሞ እንደነገርኳችሁ አንድም አገር፣ ማህበር፣ ተቋም፣ ግለሰብ አያመልጥም። ሁሉም በተዘጋጀለት የቅጣት ጎዳና ይጓዛል። ሞት ከሆነ በሞት፣ ለምኖ ተሰቃይቶ ማለፍም ከሆነ ማለፍ፣ በጉዳት መቆም ከሆነ በጉዳት፣ በአጠቃላይ ሁሉም የተተመነለትን ይቀምሳል። በእግዚአብሔር የተመረጡት በምሕረቱ የታተሙት ይቀራሉ፣ ለምሕረት ታስበዋልና ምድርን ይወርሳሉ። ቀጣፊው፣ ውሸታሙ፣ አመንዛሪው፣ ነፍሰ ገዳዩ፣ ትዕቢተኛው፣ በእውቀቱ የታበየው፣ በወርቁ በብሩ የተመካው፣ በታንኩ በጀቱ በኒኩለሩ በወታደሩ ብዛት የተመካው፣ በሰበሰበው የሲሚንቶ ክምር የታበየው፣ በቆርቆሮና የብረት ክምሮች የተመጻደቀው ሁሉ ወደ ትቢያነት ይለወጣሉ። ፋብሪካ፣ ኢንዱስትሪ ሲደከምበት የኖረበት ሁሉ ለተባረኩት ይቀራል። እሱ የተባረከውን ዘመን ስለማያይ ከነዘሩ ይጠረጋል። ውጤቱ ከላይ እንደተገለጸው ይሆናል። ከዚህ በተጨማሪ በእያንዳንዱ የየአገሮች ዕጣ ፈንታ ርዕስ ውስጥ በዝርዝር ስለሚጠቀስ በዚያ የሚገለጸውን